ከአካባቢ ብክለት ጋር ተያይዞ በአዲስ አበባ ከተማ በሚገኙ ሆቴሎች ላይ በተደረገው ክትትልና ቁጥጥር 10% የሚሆኑት ብቻ የውሃ ብክነትን የሚከላከሉ መሆናቸው ተገለጸ። በዘንድሮ ዓመት በተለያዩ የስራ ዘርፎች ላይ ብክለትን የሚያስከትሉ ከ10,000 በላይ ተቋማት መቀጣታቸውም ተነግሯል። በአካባቢ ጥበቃና ብክለትን በመቀነስ ረገድ ሁሉም የማህበረሰብ ክፍል ባለድርሻ ሊሆን እንደሚገባም ተመላክቷል። ሰላማዊት ሙልጌታ ዝርዝር አላት።
የከባቢ ብክለት ለአዲስ አበባ ከተማ ፈተና መሆኑ ይስተዋላል። በመዲናዋ ብክለት እያስከተለ ያለው ችግር በመረዳትም የከተማ አስተዳደሩ አካባቢ ጥበቃ ባለስልጣን ሚያዝያ 7 ቀን 2016 ዓ.ም ጀምሮ ለ6 ወራት የሚቆይ የግንዛቤ ማስጨበጫ ስራ ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ንቅናቄ መጀመሩ ይታወሳል። ከዚሁ ጋር ተያይዞ በከተማዋ በሚገኙ ባለ አራትና ባለ አምስት ኮከብ ተብለው በተለዩ ሆቴሎች ላይ የአካባቢ አስተዳደር ስርዓታቸውን በጥናት ገምግሟል። የውሃ ቁጠባና ኤነርጂ ቁጠባ ስርዓት አጠቃቀም፣ የቆሻሻ አወጋገድ፣ የተፈጥሮ ተስማሚ ግብዓቶች፣ የአካባቢ ቁጥጥር ስርዓት፣ የመሬትና አረንጓዴ ስፍራ ወይንም garden ለሆቴሎች የመገምገሚያ መስፈርት እንደሆኑ ተጠቅሷል። የአዲስ አበባ አካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ አቶ ዋለልኝ ደሳለኝ በሆቴሎች ላይ በተደረገው ጥናት መሰረት የአካባቢ ጥበቃ ሂደት ላይ መስፈርቱን ተከትሎ በተደረገው ጥናት የተሻለ ውጤት ያስመዘገቡ ቢኖሩም ዝቅተኛ አፈጻጸም የተገኘባቸው እንዳሉ አስረድተዋል።
በተለይ ደግሞ የደረቅም ይሁን የፍሳሽ ቆሻሻን መልሶ ከመጠቀም አንጻር ያላቸው ልምምድ በጣም አነስተኛ ነው። የኃይል አጠቃቀማቸውም እንደዚሁ በጣም ቁጠባ ላይ ማዕከል ያደረገ፣ እነዚህ ታዳሽ የሚባሉ ኃይሎችን በአማራጭነት የሚጠቀሙ፣ ከውሃ አጠቃቀም አንጻርም ቁጠባ ላይ መሰረት ያደረገ አይደለም።
ምክትል ስራ አስኪያጁ አክለውም ከዚህ ቀደም በተደረጉ ክትትሎች የተለያዩ የስራ ዘርፎችን በሚያከናውኑ 10,000 ተቋማት ላይ እርምጃ መወሰዱን ገልጸው ክትትልና እርምጃው የመውሰድ ሂደቱም የጤና ተቋማትንም ጨምሮ ቀጣይነት ያለው እንደሆነ አመልክተዋል።
እኛ በዚህ ዓመት ቁጥራቸው ከ10,000 በላይ የሆኑ በሆቴል ብቻ ሳይሆን በተለያየ ዘርፍ ላይ ስራ ሲያከናውኑ የነበሩ፣ በድምጽ ብክለት ሊሆን ይችላል፣ በፍሳሽ ብክለት ሊሆን ይችላል፣ በሌላም ብናኝም ሊሆን ይችላል፣ ብክነት ምንድነው ብክለት ያስከተሉ ተቋማትን ቀጥተናል። እንግዲህ ቁጥራቸው ቀላል አይደለም፣ 10,000። ሆቴሎቹም በዚህ ውስጥ የሚገቡ ናቸው። የትኛውም አካል ብክለት commit ባደረገ ጊዜ ወይም ደግሞ በተላለፈ ጊዜ፣ ደንብ በተላለፈ ጊዜ ቅጣት ይተላለፍበታል። ይሄ compromise የሚደረግ ጉዳይ አይደለም። እየበከሉ ያሉትን እየተከታተልን እየቀጣን ነው። አሁንም በዚህ ደረጃ ላይ የሚገኙት ባለው ሕግና አሰራር መሰረት ቅጣት የሚከናወንባቸው የሚወሰድባቸው ነው የሚሆነው ማለት ነው።
ኢሳት ያነጋገራቸው ተሳታፊዎች የሚስተዋሉ ብክለትና ብክነትን ለመቅረፍ መፍትሄ ያሉትን ሀሳብ ሰጥተዋል።
ከ waste management ኡም ጋር በተያያዘ waste management ለመከላከል አንደኛው ለይቶ ማስቀመጥ ነው። Recycle የምናደርጋቸው ነገሮች አሉ። እነዛ recycle ለሚደረጉትን ለብቻው፣ እንደገና ደግሞ organic የሆኑና የሚበሰብሱትን ለብቻው፣ እንደዚህ እያደረግን ለያይተን ድጋሚ መጠቀም ወደሚቻልባቸው ከኛ ጋር አሁን ለምሳሌ የተለያዩ ተቋማት አሉ። Recycle መደረግ የሚችሉትን እኛ ሰብስበን እናስቀምጣለን፣ እነሱ መጥተው ይወስዳሉ፣ ሌላ purpose ይጠቀሙበታል። ይሄ አካባቢ ብክለትን የምንቀንስበት መንገድ ነው እና እነዚህን የመሳሰሉ ነገሮች መስራት እንደ ተቋም ብቻ እንደ ሆቴል ብቻ የሚወሰድ ነገር ሳይሆን እንደ ሀገርም ጠቀሜታው ከፍ ያለ ነው።
በጤና ላይ በማህበራዊ ቀውስ ናቸው እነሱ properly manage ካልተደረጉ በተለያየ በሽታዎች፣ ለተለያየ መንስኤ ተጓዳኝ በሽታዎች environment ኡን pollute ስለሚያደርጉ እነሱ management መደረግ አለባቸው የሚል ሀሳብ ነው ያለኝ።
የአዲስ አበባ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ዲዳ ዲርባ በበኩላቸው የተገኘው ጉድለት መሰረት በማድረግ እርምት መውሰድ እንደሚያስፈልግ አመልክተዋል።
ሆቴሎችም ያንን ከግንዛቤ አስገብተው አዳዲሶች፣ በተለይ አዳዲሶች ሲመጡ የ environment ጉዳይ ጥርሱን አግጦ እንደሚጠብቃቸው፣ እዛ criteria ውስጥ ገብቶ አካባቢዎችን በአግባቡ ሳይበክሉ መያዝ እንደሚገባቸው አቅጣጫ ጠቋሚ ነው ይሄ ማለት ነው።
በተደረገው የአካባቢ አስተዳደር ስርዓት ዳሰሳዊ ጥናት የተሻለ አፈጻጸም ላሳዩ ሆቴሎችም እውቅና ተሰጥቷል።